ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልኝ ባላችሁበት ውድ ቤተሰቦቼ። ድጋሚ እንግዲህ በሀረግ ድራማ ላይ ተመልሼ መጥቻለሁ ማለት ነው ውዶቼ። እንግዲህ እዚህ ጋር ሁሉም የየራሱን እንትን ሀሳብ እያብራራ ይገኛል። እዚህ ጋር እንግዲህ የጠረጠሩት ነገር አለ። በተለይ በደንብ አድርጋችሁ አይታችሁት ከሆነ የያፌት ጓደኛ እንግዲህ ጠርጥሯል ማለት ነው። ከዚህ በፊት እንዳያችሁት ወይንም ደግሞ እንደጠረጠር ነው የነ ያፌት ጓደኛ ሆኖ ተገንቷል ማለት ነው፣ ይሄ ልጅ ማለት ነው። እና እነሱ ናቸው፣ እነሱ የሰሩትን ስራ፣ እነሱ ያጠፉትን ጥፋት እሱ አጥፍቷል ብለው ወደ እስር ቤት እንዲወረወር ያደረጉት። እስር ቤት ደግሞ ያፌት የራሱ የሆኑ ፖሊሶች አሉት በገንዘብ የሚገዛቸው ማለት ነው። እና ለእነሱ ገንዘብ ከፍሎ ነው እንግዲህ ባላጠፋው ጥፋት ባላደረገው ነገር አደረገ ብለው ያሳሰሩት ማለት ነው። ይሄን ነገር ያደረጉት ደግሞ ቤተሰቦችን ለምንድን ነው? ይሄ ጓደኛቸው ብዙ ሚስጥር ያውቃል። ልክ አሁን ያፌት የሚሰራውን ስራ ያውቃል። ብዙ ነገሮችን ስለሚያውቅ እሱ ደግሞ ይቃወማቸው ነበር ማለት ነው። ቤተሰብ አይታችሁ ከሆነ ልጁን ያንኛው ልጅ የሚከታተሉ ልጅ ተደብቆ ሲመታው እናንተ የምታውቁት የበፊቱ ጓደኛችሁ አይደለሁም እኔ ሌላ ሰው ነኝ ብሎታል ማለት ነው። ምክንያቱም ከእስር ቤት ተምሮ ተቀይሮ ነው የወጣው፣ ቆራጥ ሆኖ ነው የወጣው ማለት ነው። እና እዚህ ጋር አሁን የእንትና ማለት ነው ያፌት ናታንን እንደዚህ እንዳደረገው ስሙን ጠርቶ ቢናገር ማለት ነው እርግጠኛ ነኝ ያፌትን ያውቀዋል፣ እሱ የናታን ጓደኛ ማለት ነው፣ እስር ቤት የተዋወቀው እና ያፌት ነው ለዚህ ሁሉ ነገር ያደረገው። ይሄ ደግሞ ተከታተለው ያለው አግኝታችሁ ከሆነ አይታችሁት ከሆነ የመታው መንገድ ላይ ማለት ነው ሲከታተለው ተደብቆ የመታው የያፌትም የሁሉም የሁለቱም ጓደኛ ነው፣ የያፌትም የዚህኛውም ልጅ ማለት ነው። እና እውነት ለመናገር ግን ደስ ብሎኛል፣ አስደስቶኛል። በደንብ አድርጎ አጠጣልኝ ቦክስ ማለት ነው፣ የአሽቃባጭ ማለት ነው። እና እዚህ ጋር እንግዲህ እንደምታዩት ጽዮንም ለራሷን የጠረጠረችው ነገር አለ። እንግዲህ ሁለቱም ተባብረው ይፋ ያወጡታል ወይም ደግሞ ያለውን የዚህን ሁሉ ስራ የቤዛን አባት የገደለው ምናምን በጣም ብዙ ውስብስብ ነገር አለው እና ያ ሁሉ ነገር ይወጣል ብዬ አስባለሁኝ። እንደምታዩትም የእሷ ጓደኛ መስላ ለቤዛ ሰርግ የታደመች መስላ የመጣች ጓደኛዋ ከያፌት ጋር አብራ ስለሆነ የምትሰራው፣ አሁን ግን አገር ውስጥ የለችም። ልክ የቤዛን አባት እንደገደለችው ነው ከሀገር ያስወጣት ማለት ነው። ይሄንንም ከሀገር ያስወጣት ማን ነው? ያፌት ነው ከሀገር ያስወጣት። መጀመሪያ ላይ ታስታውሱ ከሆነ የቤዛ አባት ሳይገደል በፊት የእንትናን ተዋውቃት ማለት ነው፣ ኤፉዬን ተዋውቃ የኤፉዬ ጓደኛ መስላ ወደ ቤት ትመጣ ነበር ኤፍራታን ለመጠየቅ ብላ ማለት ነው። እንግዲህ እርግጠኛ ነኝ ከሀገር ውጭ የወጣችው ጓደኛው የያፌትም ጓደኛ ናት፣ ደግሞ የኤፉዬ ጓደኛ ነኝ ብላ የመጣች ነበረች አንድ ታውቋት ከሆነ ማለት ነው። እና እሷ እንግዲህ ከሀገር ውስጥ የለችም። ምክንያቱም የቤዛን አባት እንደተላከችው ከገደለች በኋላ ሉሊትም ደግሞ ጩሃ ገደለው ካለች በኋላ ያን ነገር ካለቀ በኋላ ቀጥታ ወደ ከሀገር ነው ያስወጧት ማለት ነው። እና ብቻ በጣም ይገርማል እንዴት እንዴት ነገሩን እንዳወሳሰፉት ማለት ነው። እና ብቻ በጣም ከባድ ነው። ብቻ ዛሬ ጽዮንና ኤፍራታ ተገናኝተዋል። ጽዮንና ኤፍራታ በመገናኘታቸው ለኤፍራታ ግን ትልቅ አደጋ ያለው ይመስለኛል። ምክንያቱም ጽዮንን ተከታትለው ኤፍራታ ያለችበት ቦታ እንዳይደርሱ በጣም ፈርቻለሁኝ። እስኪ እናንተን ደግሞ ሀሳብ አስቀምጡልኝ ማለት ነው። ብቻ ከባድ ነው። እነሱ እዚህ ጋር የጠረጠሩት ነገር አለ። ወደ ትክክለኛው እንትን እየሄዱ ነው ገምግመው ያለው ነገር ለማውጣት። ግን ጽዮንና ኤፍራታ መገናኘታቸው ትክክል ነው ትላላችሁ?